አብረኝ ተኛ ማለት ትልቅ ነው አልጋው።
እንዴ ጽጌ ምን ሆነሻል? ኧረ በእግዚአብሔር አንቺ አታልምጪብኝ።
ጽጌ የአብርሽን ህልውና የሚነካ prank አደረገችው። ወይ ጉድ! በዚህ ደረጃ ማለት ነው መፈታተኗ ምን የሚሉት ነው? በሌላም በኩል እንግዲህ ሩታዬ ምን ልትሆን እንደምትችል ይህን ቪዲዮ ስታይ እኔ የለሁበትም ማለት ነው። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ጽግሻ ያለችው ቡታጅራ እንደሆነ ሁላችንም የምናውቀው ጉዳይ ነውና ገና ከመግባቷ ቡታጅራ በመጀመሪያው ቀን ውላም ሳታደር ማለት ነው አብርሽም ማለት ነው prank አድርገዋለች። ያው እንግዲህ እሷ ለተመልካቾች በይበልጥ ደግሞ ስለ እሷ ያልሆነ ነገር ለሚናገሩ ሰዎች መልስ ይሆናል ብላ አስባ የሰራችው prank ነው። ግን ደግሞ ጽጌ prank ኡን ከማድረጓ በፊት እኛ ያንቺና የአብርሽን ወንድምና እህታዊነት ካጸደቅን ቆይተናል። ምንም መጋጋጥም አያስፈልገውም። አሁን እኮ የሚከብደው ለሩታ ነው። እኛ ጋር normal ነው። ምክንያቱም ሁለቱ መካከል normal ነገር እንዳለ ስለምንረዳ ማለት ነው። ግን ለሩታ ይከብዳታል። ሩታን በጣም ነው የሚከብዳት። Still ምንም ነገር ባይኖር እንኳን እንደ ሴት እንደመሆኗ ፍቅረኛው ባሏ እንደመሆኑ መጠን ለሷ ሁሉ ነገር ሊያናድዳት ይችላል ብዬ ነው የማስበው። እና እንግዲህ የዛሬው prank ላይ ጽጌ አብርሽን ፈትነዋለች። ያው ፈተና ነው ያለችው እንግዲህ እሷ እንደተናገረችው ልፈትነው እናም ብቻዬን ማደር ፈራለሁኝ ብላ ጠርታው እዚሁ እደር ብለዋለች። እንግዲህ አብርሽ ደግሞ በአንገቴ ቢታረድ እዚህ ክፍል አላድርም፣ ከፈለግሽ እና ሀይሚን ልጥራልሽ፣ ከፈለግሽ ሌላ ሰው ልጥራልሽ እንጂ በፍጹም የማይሆን ነገር ነው ብሏታል። እንግዲህ እንዳያችሁት acting ኡም normal፣ እንዲያውም በጣም ደክሞታል። በነገራችን ላይ የቡታጅራ ሰርግ እንደነበር ታስታውሳላችሁ። እና እንግዲህ እዛ ቦታ ላይ ስራ በዝቶበታል ይመስለኛል እና በጣም ደክሞት ነው በቃ ለዘብ ብሎ ነው ሲናገር የነበረው እና እሷ ደግሞ በድካም ላይ እንደገና አድክመዋለች ማለት ነው። እያንገላታችው ግባ መጓተት ወይኔ ጉዴ! አረ በዚህ ልክም አያስፈልግም። ይሄን ያክልም እዚህ ደረጃ መዳረስ አያስፈልግም። ግን ደግሞ እንደዚህ አይነት prank ኦች አንዳንዴ ያስበላሉ። ጽጌ እንዲህ አይነት prank ኦች አንዳንዴ ያስበላሉ። መጥፎ ነው ማለት ሁሉም ሰው እንደ አብርሽ ጠንካራ ነው ማለት አይደለም። ሁሉም ወንድ እንደ አብርሽ ጠንካራ ነው ማለት አይደለም። በተለይ በዚህ በከፋ ዘመን ማለት ነው። እና እንግዲህ ሩታዬ ባለቤትሽን እኛ አምነነዋል፣ አንቺም አምነሹ ደግሞ ማለት ነው ነገሮችን ያው በይቅርታ ተላልፋችሁ አብራችሁ እንደምትመጡ ተስፋ እናደርጋለን። እንግዲህ ሩታ አሁን ላይ በእርግጠኝነት ወደ ነጽጌ ማን ነው ወደ ነ ሜሪ ጋር ሄዳለች ብዬ ነው የማስበው። የመጨረሻው ቀን ያው እንደምትሄድ ተናግራለች እና የሚፈጠረው ማየት ነው እንግዲህ። ግን እንደ ሴት በጣም ከባድ ነው ይሄ prank፣ በጣም ከባድ prank ነው ያደረገችው። ቀላል prank አይደለም። ቤተሰብና ካሜራ ይኖራል ብሎ አላሰበም። እጇ ላይ እንደ ድሮዋ ሞባይል አልያዘችም። ብዙ ጊዜ record የሚደራረጉት በሞባይላቸው ላይ ነው እና ሞባይላም ላይ ምንም ነገር ምልክት እንኳን እንዳይዝ ማለት ነው። ምንም አይነት prank የሚመስል ነገር አላሳየችውም ማለት ነው። ኃይለኛ prank ነው ያደረገችው። አብርሽም እንግዲህ ማለት ነው ጽናቱን አቋሙን አሳይቷታል። ሲጀመር ያምሻል፣ አብደሻል ወይ ምን ሆነሻል ሁላ ብሎ ግራ እስኪጋባ ድረስ ነው የደረሰ። የጠጣችው ላይ የሰከረችው ላን የመሰለውና ወንድ ልጅ ግን በዚህ ልክ አትፈታተኑ፣ እውነት ጥሩ አይደለም። ማለት ሴቶችና ወንዶች አንድ አይደሉም ይባላል እንግዲህ በአባባል ደረጃ እና በእንደዚህ አይነት መልክ መፈታተን ጥሩ አይደለም። ማለት እንደው ወደ ሌላ አቅጣጫ ቢሄድ ነገር ሁሉ ከሚጠበቀው በላይ አስቀያሚ ነው የሚሆነው እና በዚህ ፈተና ውስጥ ደግሞ መውደቅም ማለፍም ስላለ በተለይ ባለትዳር ወንድን በዚህ ልክ መፈታተን ተገቢ አይደለም። በእርግጥ እሷ ህብረተሰቡ እንዲያቅላት ትፈልጋለች። በቃ የኔና የአብርሽን ወንድምና እህታዊነት ተረዱልኝ ነው የምትለው። እኛ ጽጌ ተረድተንልሻል። ሩታዬ ግን ባሏ ጋ ማለት ነው ሌላ ሴት እንደፈለገች አብራው የምትሆን ሴት የምትፈልግ አይመስለንም። በቃ እኛ የተረዳነው ይሄንን ነው። ሩታ እንደ ሴትነቷ እንደ ሚስትነቷ ማለት ነው አትፈልግም። ወደዛ የሚሄድ ወደዚህ የሚመጣ ወደዛ የምትወስደው ሴት ወደዚህ የምትመልሰው አይመቻትም። ሌሎችንም ሴቶች አይመችም በአብዛኛው በእርግጠኝነት የምናገረውና እንግዲህ ቡታጅራ ደግሞ ማለት ነው ተሰብስበን እንመጣለን ሲሉ ነበር። እንግዲህ አንድ ላይ ተመልሰው ደግሞ peace ሆነው የሚመጡበትም ጊዜ አለ ማለት ነው። እና ለማንኛውም እኔ prank ኡን ከባድ ነው ልለው ነው የምችለው። ቀላል prank አይደለም። አብርሽን ብዙም አላካበደም። ሲቀጥል በመካከላቸው ያው ንጹህ እህትና ወንድማዊነት መኖሩን እዚህ ላይ በግልጽ አሳይታን ሳይሆን እኛ ቀድመንም እናውቀዋለን። አብርሽ ይሉንታ የሚያጠቃው የሆነ ምስኪን የሆነ ልጅ ነው። እግዚአብሔርን በጣም ምስኪን ልጅ ነውና እንግዲህ ሩታዬ አብርሽ እንደምትረጁ ተስፋ እናደርጋለን። በተረፈ ግን መቆሳሰል ብትተዉ መልካም ነው። ማለት አሁን ሩታ በምን መልክ ወደ አብርሽ ቪዲዮ ይዛ እንደምትመጣ አናውቅም። ምክንያቱም እልክ ውስጥ ነው ያለችው፣ ከቤት ወጥታለች፣ ምን እንደሚፈጠር አናውቅም። ስለዚህ ከባድ ነው የሚሆነው ማለት ነው። እና ለማንኛውም አብርሽ እንግዲህ እመለሳለሁ ወደ ቡታጅራ እያለ ነው። በሰላም ተመልሰህ ከሩታ ጋር ያለባችሁን ችግር እንደምትፈቱት ተስፋ አደርጋለሁ። ቤተሰብዬ እስካሁን ከኔ ጋር ስለነበራችሁ ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ወዳችኋለሁ። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። Bye bye።